ሰላም ጤና ይስጥልኝ፣ እንደምን አላችሁ የእልፍኛችን ቤተሰቦች፣ አዳዲስ መረጃዎችን ይዘን መጥተናል። Subscribe በማድረግ ቤተሰብ ይሁኑ። እኛም ከተለያዩ የመረጃ ምንጮች የምናገኛቸውን ዓለም አቀፍና ሀገራዊ መረጃዎችን እየተከታተልን ከዚህ በኋላ በትጋት የምናደርስ ይሆናል። ስለምታደምጡን እጅግ በጣም አድርገን እናመሰግናለን። ወደ መረጃዎቹ አልፋለሁ። በአፋር ክልል የአዋሽ ወንዝ ከልክ በላይ በመሙላቱ ከ32 ሺህ በላይ ዜጎች ማፈናቀሉ ተሰማ። በሊባኖስ በተከሰተው ፍንዳታ ዙሪያም አዲስ መረጃ አለን። አብራችሁን ቆዩ። በአፋር ክልል የአዋሽ ወንዝ ከልክ በላይ በመሙላቱ ከ32 ሺህ በላይ ዜጎችን ተፈናቀሉ ተባለ። በአፋር ክልል ክረምቱን ተከትሎ እየጣለ ባለው ዝናብ የአዋሽ ወንዝ ከልክ በላይ ሞልቶ ከስድስት ወረዳዎች ከ32 ሺህ በላይ ዜጎች መፈናቀላቸውን የክልሉ አደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አቶ አይዳ ያሲን ገልጸዋል። ዳይሬክተሩ እንዳሉት በአዋሽ ወንዝ ዳርቻ የሚገኙ ሰባት ወረዳዎች የጎርፍ ስጋት ተጋላጭ ናቸው። ችግሩን ለመቅረፍ የአዋሽ ተፋሰስ ባለስልጣናት ከሚመለከታቸው የፌዴራልና የክልሉ መንግስት አካላት ጋር በመቀናጀት የጎርፍ መከላከል ስራዎች ሲያከናውኑ ቢቆዩም የዘንድሮ ክረምት ጠንከር ያለ በመሆኑ በስድስት ወረዳዎች የጎርፍ አደጋ ማጋጠሙን ኢዜአ ዘግቧል። በሰው ሕይወት ላይ የደረሰ ጉዳት ባይኖርም 32 ሺህ ሰዎች መፈናቀላቸውንና ግምቱ በመጣራት ላይ የሚገኝ ሰብልና እንስሳት ላይ ጉዳት ማድረሱን ዳይሬክተሩ ገልጸዋል። እስካሁን ድረስ በአይሳኢታ ወረዳ በጎርጉም ሁለት ቀበሌዎች ለሚገኙ ለ1100 በላይ ሰዎች የፌዴራል መንግስት በሄሊኮፕተር ምግብ የማቅረብ ስራዎች በማከናወን ላይ ይገኛል ተብሏል። ከተፈናቃዮች መካከል 17,450 ሰዎች በአይሳኢታ ወረዳ የአምስት ቀበሌ ነዋሪዎች ናቸው። በተለይም ካለፈው እሁድ ጀምሮ በወረዳው ኮሎዱራና ገለአሊ ቀበሌዎች የአዋሽ ወንዝ ሰብሮ ወደ ቀበሌዎቹ በመግባት 1126 ሰዎች በውሃ ተከበው ይገኛሉም ነው የተባለው። ለጊዜው ክልሉ የምግብና ምግብ ነክ የአስቸኳይ ጊዜ ድጋፍ በማድረግ የህይወት አድን እርዳታ ለማቅረብ እየሞከረ ቢሆንም ከችግሩ ስፋትና አሳሳቢነት አንጻር የፌዴራል መንግስት እገዛ መጠየቁን አቶ አይዳሂስ ተናግረዋል። ከሰላም ሚኒስቴርና ከሚመለከታቸው የፌዴራል አካላት ጋር በመተባበር ከዛሬ ጀምሮ በሄሊኮፕተር አስቸኳይ የምግብ አቅርቦት ስራዎችን ለማከናወን ዝግጅት መደረጉንም አያይዘው ገልጸዋል። በውሃ የተከበቡት ሰዎች በሄሊኮፕተርና በሞተር ጀልባ በማውጣት ወደ ሌላ አካባቢ ለማስፈር የሚያስችል ዝግጅት መደረጉንም ዳይሬክተሩ ገልጸዋል። በአፋር ክልል በታችኛውና መካከለኛው አዋሽ 63 ሺህ ሰዎች የጎርፍ አደጋ ተጋላጭ ሲሆኑ 44 ሺህ ሰዎች በመፈናቀል ስጋት ላይ የሚገኙ ናቸው ተብሏል። በተያያዘ ዜና የጊቤ 3 የውሃ ኃይል ማመንጫ ጣቢያ ግድብ እየሞላ በመምጣቱ ውሃ በየደረጃው ለመልቀቅ የሚያስችል የሙከራ ስራ ተከናውኗል ተባለ። የሚለቀቀው ውሃም ጎርፍ እንዳያስከትል በተመጠነ መልኩ በመልቀቅ በክረምቱ መጨረሻ ላይ ግድቡ ሙሉ እንዲሆን ለማድረግ መሆኑንም የጣቢያው ስራ አስኪያጅ ተናግረዋል። ወደ ሁለተኛውና ወደ መጨረሻው ዜና ስናልፍ በሊባኖስ መዲና ቤሩት ባጋጠመው ከባድ ፍንዳታ የተነሳ የ110 ሰዎች ሕይወት ሲያልፍ ከ2000 ሰዎች በላይ ክፉኛ ቆስሏል። ለአደጋው መንስኤ ለ6 ዓመታት ያለ በቂ ጥንቃቄ ተከማችቶ የነበረ አሞኒየም ናይትሬት እንደነበረ የአገሪቱ ፕሬዝዳንት ሚካኤል ኦሙን ተናግረዋል። በዛሬው ዕለት ካቢኔያቸውን የሚሰበስቡት ፕሬዝዳንቱ የ2 ሳምንት አስቸኳይ ጊዜ አዋጅ እንደሚያሳልፍ ካቢኔው ይጠበቃል። ያጋጠመውን ከባድ ፍንዳታ ተከትሎ የ3 ቀናት ብሔራዊ ሀዘንን ሊባኖስ አሳልፋለች። የፕሬዝዳንት ኦሙን አስተዳደር ለአስቸኳይ ጊዜ ድጋፍ እንዲውል መንግስታቸው የ100 ቢሊዮን ሊሬ ፈንድ እንደሚለቅ ይፋ አድርገዋል። ያጋጠመውን ከባድ ፍንዳታ ተከትሎ የሊባኖስ ቀይ መስቀል ዋና ኃላፊ ጆርጅ ኬታን ተጎጂዎች በተለያዩ አካባቢዎች አሉ ሲሉ ተናግረዋል። የአደጋው መነሻ ምን እንደሆነ በመጣራት ላይ ይገኛል። በ2013 አንድ መጋዘን እንዲከማች የተደረገ አሞኒየም ናይትሬት እንዳለ ግን ተነግሯል። በኢኮኖሚና በኮሮና ቀውስ ከባድ ችግር ውስጥ በነበረችው ሊባኖስ ያጋጠመው ፍንዳታ በአገሪቱ ላይ መጥፎ ጥላን አሳድሯል። አሞኒየም ናይትሬት ለተለያዩ ግልጋሎቶች የሚውል ሲሆን በዋናነት ለግብርና፣ ለማዳበሪያነትና ለፈንጅ መሳሪያ ይውላል። ይህ አሞኒየም ናይትሬት እሳት ከነካው ይበልጥ ተቀጣጣይ ስለመሆኑ መረጃዎች ያሳያሉ። በሚፈነዳበት ጊዜም በካይ የሆኑ ጋዞች እንደ ናይትሮጂን ኦክሳይድ እና አሞኒየም ጋዝ ሊለቅ ይችላል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ በሊባኖስ የሚገኙ ኢትዮጵያውያን ቤሩት ከሚገኘው ቆንጽላ ጋር ግንኙነት እንዲፈጥሩ አሳስበዋል። ጠቅላይ ሚኒስትሩ በቤሩት በደረሰው ከፍተኛ ፍንዳታና ጉዳት የተሰማቸውን ሀዘንም ገልጸዋል። በሊባኖስ በርካታ ቁጥር ያላቸው ኢትዮጵያውያን እንደሚገኙ መረጃዎች ያመለክታሉ። ጠቅላይ ሚኒስትር አብይ አህመድ በሀገሪቱ የሚገኙ ኢትዮጵያውያንም በቤሩት ሊባኖስ ከሚገኘው የኢትዮጵያ ቆንጽላ ጄኔራል ጽሕፈት ቤት ጋር ግንኙነት እንዲፈጥሩ ነው ያሳሰቡት። ቆንጽላ ጄኔራል ጽሕፈት ቤቱም በቤሩት የሚገኙ ኢትዮጵያውያን ፍንዳታው ከተከሰተበት አካባቢ ራሳቸውን እንዲጠብቁ፣ እንዲርቁ፣ የአገሪቱን የዜና አውታሮች እንዲከታተሉና መረጃዎችን እንዲለዋወጡ አሳስቧል። በተቻለ መጠን ከመኖሪያ ቤታቸው አካባቢ እንዲቆዩ ወይም ብዙ እንዳይርቁም ነው ጽሕፈት ቤቱ ያሳስበው። ትናንትና በቤይሩት በተከሰተው ከፍተኛ ፍንዳታ የ100 ሰዎች ሕይወት ሲያልፍ 4000 የሚሆኑ ሰዎች ከባድና ቀላል የአካል ጉዳት አጋጥሟቸዋል። በከተማዋ ዳርቻ በሚገኝ ወደብ የተከሰተው ፍንዳታ ንዝረት መላ ከተማዋን ማናወጡን ከአካባቢው የሚወጡ መረጃዎች አመልክተዋል። ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። Subscribe፣ like፣ comment፣ share ማድረጎን አይርሱ። ከሰዓታት በኋላ በሌላ መረጃ እንገናኛለን። እስከዛው መልካም ጊዜ።